ተመልካቾቻችን፣ የሩቅ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በሌላ ቪዲዮ ተመልሰን መጥተናል። እኔ የሩት ሽመልስ እና ኢየሩሳሌም አብርሃም ስማቸው ማስታወቁልኝ ነው የሚረሳ። ዛሬም እንግዲህ አዳዲስ ታሪኮች ይዘን መጥተናል። ታሪኮቻችንን አዳምጡ፣ እኛ አስተያየት እንሰጥበታለን። እናንተም አስተያየት ካላችሁ comment section ኣችን ላይ ጻፉልን። ሌላው ደግሞ like፣ share and subscribe ማድረግ እንዳትረሱ።
ወደ መጀመሪያ ታሪካችን። እሺ፣ ባለ ታሪካችን 18 ዓመቷ ነው እና boyfriend ነበረኝ እና 8 ወራችን ነው። በጣም ነው ማፈቅረው። በጣም ብዙ ጊዜ እሱን አስከፋዋለሁ፣ እጎዳዋለሁ። ግን የዋህ ነው። የተዋወቅነው social media ላይ ነው። እጎዳዋለሁ ግን የዋህ ነው። ትንሽ
የዋህ ስለሆነማ ነው የሚጎዳው። እያስከፋችሁ እና እያስቀየመችው።
እሺ፣ የተዋወቅነው social media ላይ ነው እና በጣም ተፋቀርን። ከዛም ብዙ ነገር እናወራለን፣ ይዘፍንልኛል፣ እኔም እንደዛው። ብቻ በ social media አዎ።
እኩያ ናቸው።
እና ብቻ በ social media የሚገርም ፍቅር ነበረን። ከዛ እኔም ሳስከፋው እሱ ይቅርታ ይጠይቀኛል። እናም አስሬ እንለያይ ይለዋለው እና አንድ ቀን ጠፋ። 2 ወር ሙሉ በጣም ናፈቀኝ። አንድ ነገር ሆኖ ይሆናል ብዬ በጣም ነበር ማለቅሰው። ከዛ ማታ ያሳለፈውን ከዛ መጣ እሱ። ከዛ ያሳለፈውን ከባድ ጊዜ አማርኛ በእንግሊዘኛ አማርኛ ነው የጻፈችው ነው። እሱ ይከብደኛል። እኔ ደግሞ ትንሽ ይህን አንድ ነገር ሆኖ ሆኖ ይሆናል ብዬ በጣም ነበር ማለቅሰው። ከዛ መጣ፣ ያሳለፈውን ከባድ ጊዜ ነገረኝ። በስንት ልመና እድል ሰጠሁት። አሁንም ግን እኔ ጸባይ የለኝም። ያም የሆነበት ምክንያት trauma አለብኝ። ሰዎች ይወዱኛል ብዬ አላስብም። በራሴ confidence የለኝም። በውፍረቴ አፍራለሁ። እናም እሱ እንገናኝ ሲለኝ እምቢ ነበር ምለው፣ እፈራለሁ። እና ሲያዝንብኝ እሱ ሳያውቅ እሱ ትምህርት ቤት ወይም እሱ ትምህርት ቤት ብቻ ገባች። ከዛ ግን የክረምት class ግቡ ተባለ። ሀሳቤ ሰውነቴን ኪሎ ቀንሼ ለመግባት ነበረ፣ ግን አልተሳካም። ክረምትን ስለገባች ማለት ነው። እናም ባለፈው ተጣላን ከእሱ ጋር አስከፍቼው፣ ከዛ ግን በመከራ ታረቅን። ቃል አስገባኝ እንዳልጎዳው እና ከዛ እሷ ስጦታ ገዛችለት። እሱን ልሰጠውና ላገኘው ብዬ ቀጠርኩት። ከዛ ግን ምናልባት አይቶኝ ባይወደኝስ ብዬ ፈራው እና ስጦታውን በሰው አስልኬ እኔ ቀረው። እናም ከሩቅ ቦታ ቤት ድረስ መጥቶ ሳያገኘኝ ስለሄደ አዘነብኝ እና ተጣላን። ከዛም ዛሬ እንለያይ አለኝ። ራሴ ላይ መስራት አለብኝ ይብቃን አለኝ። ልቤን አመመኝ፣ አልቅሼ ለመንኩት። ግን አፈቅርሻለሁ ግን አይሆንም አለኝ እና ትምህርት ቤት እንገናኛለን። ምን ላድርግ? ኪሎ የመቀነስ ሀሳብ አለኝ። ሌላ ምን ላድርግ ፍቅሬን ለመመለስ? እባካችሁ ፍቅር ነውና ጀጅ ሳታደርጉኝ አማክሩኝ አለች።
አታርጉኛለች እንጂ I was already judging her።
ኧረ ድራማ አንቺ እግዚአብሔር እኛ ግን 18 እያለን እንደዚህ ነበር የሚያደርገው።
ያው እንግዲህ በሁሉም እድሜ ነበረ እኮ፣ አሁን ያው ይብሳል ነው እንጂ።
ሲጀምር የእሷ እኮ የሚያስጠላው part ዋ ምን እንደሆነ ልንገርሽ። For granted ያዘችው ልጁ።
አይ አይመስለኝም። የልጅቷ main problem ዋ ዋና ችግሯ ያለው በራስ የመተማመን ችግሯ ላይ ነው።
እሱ አለባት፣ ግን ደግሞ ምን እንደሆነ ታውቂያለሽ?
ያንን የምታደርገው ልጁ ትቶኝ አይሄድም በሚል እምነት ሳይሆን እኔ መሰለኝ ካለመቻል ነው። አዎ ልክ እንዳልኩሽ የልጅቷ ዋና ችግር በራስ የመተማመን ችግሯ ነው። በራስ ባለመተማመኗ አለመቻል ነው ልጁ ጋር የማያስኬዳት፣ የምታስቀይመው አለመቻሏ ነው። ምክንያቱም I think በእሷ አይምሮ ምን ይሄዳል መሰለሽ፣ በአንድ በኩል ለምን ጊዜ እናባክናለሁ ከዚህ ልጅ ጋር፣ ዞሮ ዞሮ ሲያገኘኝ አይወደኝም፣ ላይወደኝ ነገር ለምን ጊዜ እናባክናለሁ። ከዛ በሌላ በኩል ደግሞ ግን እኮ ልጁን ትወደዋለች፣ ግን እኮ ሊወደኝ ሊቀበለኝ ይችላል። ስለዚህ ቆርጦ መተው አለመቻል አለ ወይ አብራው መሆን አለመቻል ወይ ደግሞ ትተው አለመቻል።
ሁለት ልብ ላይ ነች።
ምክንያቱም በቃ ይወደኛል ብላ ራሷን ታሳምንና ልታገኘው ተስማምታ ከቀጠረችው በኋላ last moment ያ ፍርሃቷ ሲመለስ ደግሞ ትቀራለች።
ሊወደኝ ይችላል
So እውነት ለመናገር ልጁ ምንም ጥፋት የለበትም። ይህንን ችሎ መኖር አይችልም።
ሲጀምር ለልጁ maybe ማለት ነው እንትን ነው ይሄ like እሷ የምታደርገው act
አይደለም በዚህ እድሜያቸው። Trauma እየፈጠረበት ነው።
ሂድ አንዴና አንዴ ሂድ አንዴና ይመስለኛልም። እስቲ ራሴ ላይ ችግር አለ ይሆን እንዴ ራሴ ላይ ልስራ የሚለው እንትን ውስጥ ያደረገውና
ብሎ እንዲጠይቅ ያደርገዋል። አዎ ለእሱም አሁን ያለመፈለግን ስሜት ነው የሚፈጥርበት። ምክንያቱም ወድሃለሁ ትለዋለች፣ ና ትለዋለች፣ ሲቀርባት ደግሞ ትርቀዋለች። ይህ የመጣው በቃ ወይ አልወደደችኝም ወይ ደግሞ ሲቀርባት እያራቀችው ለእሱም trauma እየፈጠረችበት ነው። ግን major ነገር እዚህ ጋር ዋናው ነገር ልጅቷ በጣም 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 በራስ የመተማመን ችግር አለባት። ያንን መቅረፍ አለባት። ያ ችግር የመጣው እንግዲህ እንዳለችውም አንድም ከሰውነቷ ቅርጽ ነው። ውፍረት እውነት ነው ብዙ ሰዎችን confidence ያሳጣል። ያው ሰዎች ሲያዩሽም የሚያሳዩሽ ፊት ስላለ፣ ስለዚህ መጀመሪያ ደረጃ መወሰን ነው። ማንም ሰው ይከሳል። የማይከሳ ውፍረት የለም። ምርጫ ነው፣ የምርጫ ጉዳይ ነው ማለት።
እሷ ደግሞ she already decided on that.
አዎ፣ ግን እኔ
ግን decide ያደረግሽው ወይ ምንድነው just ክረምት ስለሆነ ብቻ አይደለም የሚከሳው።
ከሳለው ብላ አሰበች እንጂ still actively step እየወሰደች አይደለም ለመክሳት።
ምክንያቱም ክረምት አይደለም፣ ክረምት ብቻ አይደለም የሚከሳው፣ ሰው ባለው ጊዜ ነው አብቃቅቶ እንትን የሚለው።
በቃ ልክሳ ያለ ሰው ይከሳል። ሲጀመር እንዴት ነው፣ እውነት ነው፣ በጣም ከባድ ነው ወፍሮ መክሳት ማለት ልክሳ ብሎ actively አስበሽ የምትበይውን መቆጣጠር፣ ከዛ ስፖርት መስራትና በጣም ከባድ ነው።
በጣም ከባድ ነው።
ግን ከፈለግሽው ደግሞ ግዴታ ነው፣ ዋጋውን መክፈል አለብሽ።
የማይሆን ነገር የለም። አይ ነው።
በህይወት
ውፍረትሽንም ጠልተሽው፣ like exercise ኡንም ጠልተሽው አይሆንም።
አይሆንም።
ወይ ያለሽን ነገር በቃ እንደዚህ አይነት ነገር ውስጥ መግባት የማትፈልጊ ከሆነ accept አድርገሽ አምነሽ መቀበል።
አምኖ መቀበል።
ግን ደግሞ ምን እንደሆነ ታውቂያለሽ? እኔ በጣም የምፈራው ነገር ማለት ነው like እቺ ልጅ ራሷን የጠላችው በውፍረቷ ብቻ ነው ወይ? First እዚህ ላይም እንትን ማለት አለብሽ።
እሱም ያው ለ confidence ሷ መውረድ ምክንያት ይሆናል እንጂ ምናልባት ቤተሰብ አስተዳደግ፣ አንዳንድ አሁን ቤት ውስጥ አንድ ልጅ በጣም ይወደዳል፣ አንድ ልጅ ይዘነጋል። ደግሞ እንዳልሽው አንዳንዴ ያው መልክና ቁመና ምናምን ተፈጥሮ ነው። አንዳንዴ ወደሽ የምታመጪው አይደለም። ግን ከህፃንነት ጀምሮ ሰዎች ቆንጅዬው ልጅ ያደርጋሉ።
Discriminate
ይሄ subconsciously በጣም ብዙ effect ያመጣል። Especially 8 ዓመትሽ 10 ዓመትሽ ላይ ያለ ጓደኞችሽ ወይ እህቶችሽ ምናምን ከአንቺ በላይ የሚወደዱ፣ ወይ ስታምር፣ ወይ እንትና ስታምር፣ ወይ እንትና ደስ የሚባል ከሆነ፣ አንቺ ማትባይ ከሆነ እሱም ደግሞ ሌላ effect ያመጣል።
አንዳንዴ Family ም አሁን ብሎ አይደለም ግን like ሳያስበው ሳያውቀው ምን ይላል፣ አንቺ ምንድነው እንደዚህ ተዝረጥርጠሽ፣ ተይ እንጂ አትቢ፣ በቃ ምግብ ከልክሏት ምናምን ይላል።
ይላል። ሁሉም ሰው ይላል።
ቤት ውስጥ የሚባል ነው። ስለዚህ like አንደኛ እንደዚህ አይነት ነገር ይሄ መቀየር የምትችይው ነገር ላይ more focus እንትን አታድርጊ። ይሄ መቀየር የሚችል ነገር ነው።
አንድ በጣም መቀየር የሚችል ነገር ነው። ግን መጀመሪያ ራስሽን accept ማድረግ፣ ራስሽን መውደድ ማለት whatever appearance ሽ ምንም ይሁን አንቺ enough ነሽ፣ የሚወድሽ ሰው አለ።
Mind ሽ ላይ ስሪ። Mentality
ይሄንን ማመን ነው መጀመሪያ ደረጃ ሲጀምር።
ካልወደደሽ his lose።
አይምሮሽ ካላመነ እውነትም reality ላይ አይመጣም። ምክንያቱም ሰው ይጠላኛል ብለሽ የምታምኝ ከሆነ እውነትም ሰው እየጠላሽ ነው የሚሄደው።
ከስታም ነው የምልሽ። ከስተሽ ደግሞ ምክንያት ትፈልጊያለሽ። Maybe በጣም ከሳ ይሆን እንዴ ወይ ደግሞ ስከሳ መልኬ ጠፋ እንዴ? አንዳንዴ ሰው ይመስለዋል እንጂ ወፍራም በነበርሽበት ሰዓት ያለሽ እንትን ላይኖር ይችላል ስትከሺ። አብሮ የሚጠፋ ብዙ ነገር ይኖራል።
አለ።
Just ስለከሳሽ ብቻ ታምሪያለሽ ወይም ትቀየሪያለሽ ማለት አይደለም።
አይደለም።
ስለዚህ ስትከሺ ደግሞ የሚኖርሽ ያንቺ ገጽታ maybe እሷ expect እንዳላረገችው ሊሆን ይችላል።
ላይሆን ይችላል።
ስለዚህ
እሷ አቋም ላይ ላያምር ይችላል።
Outcome ኡ ምንም ይሁን ምንም first አንቺ as a person ራስሽ በቃ ሰው ስለሆንሽ ብቻ ራስሽ ልትወጂ ይገባል። ሰው ደግሞ አንቺን ሰው ስለሆንሽ ብቻ ሊወድሽ ይገባል።
አዎ፣ ደግሞ ሰው የሚዋደደው በአቋም ላይ አይደለም፣ በማንነት ነው። አይምሮ ምናምን አስተሳሰብ፣ እሱ በጣም ዋናው ነገር ያለው እንደውም እሱ ላይ ነውና እሱ ላይ እሱን መስራት ላይ focus ብታደርጊ ወደፊት ህይወትሽም የተሻለ ይሆናል ብዬ
More የተሻለ ነው። ይሄ by the way የእሷን ብቻ ሳይሆን nowadays like በጣም youngster የሆኑ ልጆች more of እነዚህ አይነት ነገር ያስጨንቃቸዋል።
ብዙ ሰው ላይ የሚያጋጥም ችግር ነው። ግን መጀመሪያ ራስን መውደድና ራስን ማመን፣ በራስ መተማመን።
ሰው ወደደህም አልወደደሽም መጀመሪያ ራስሽን ስትወጂ ነው ሰው ሊወድሽ የሚችለው። አንቺ ማትወጂውን ሰውነት ማንም ሌላ ሰው ይወደኛል ብሎ expect ማድረግ ሞኝነት ነው። ስለዚህ first እዛ ላይ ስሪ፣ ከዛ ሌላ ይመጣል ቀስ በቀስ።
እሺ፣ አሁን ደግሞ የኔን ታሪክ ላንብብላችሁ። ትንሽ ግራ የገባኝ ታሪክ ነው፣ ከባድም ሆነብኝ። እኔና ባለቤቴ ከተጋባን 3 ዓመት ሆነን። በእነዚህ ጊዜያት እኔና ባለቤቴን ያየን ሰው ሁሉ በጣም ነው የምታምሩት፣ እሱን ታድለህ እኔንም ታድለሽ የማይለን ሰው የለም። እሱ በጣም ዝምተኛ ነው፣ እኔ ደግሞ በጣም ተጫዋች ነኝ። እሱ የሚደምቀው በአንቺ ነው፣ አንቺ ከሌለሽ አይስቅም አይጫወትም ይሉኛል። በጣም ደስተኛ ነን። ኳስ ይወዳል። የትም ሲሄድ ይዞኝ ነው የሚሄደው። አብረን ነው የምንታየው። ግን ምን ዋጋ አለው? ይህ ሁላ ልክ ሳረግዝ ተቀየረ። አምሽቶ መምጣት፣ ማደር፣ እሁድ እሁድ ከቤት አይወጣም ነበር። እሁድንም መውጣት፣ ውጪ ማደር፣ ሳወራው አትጨቃጨቀኝ ማለት ጀመረ። በቃ ተቀያየረብኝ። እርግጥ ነው ቤቱን ይሞላል፣ ምንም አይጎልብኝም። ግን የማላውቀው ሰው ሆነ። እኔም ስራዬ ማልቀስ ብቻ ሆነ። ከታዲያ ጊዜው ደርሶ በሰላም ወለድኩኝ።
ሰው ይበዛል እያለ ከወለድኩ በኋላ ውጪ መዋልና ማደር ጀመረ። ሰው ቤት ሊጠይቀኝ ሲመጣ የት ሄደ ይሉኛል።
የት ሄደ ልበላቸው?
በ15 ቀኔ፣ በወለድኩ በ15 ቀኔ እህቴ ስራ ገባች። ጓደኛዬ ደግሞ በ27 ቀኔ ሄደች። ደውዬ ብቻዬን ነኝ ና ስለው መጣው ብሎ ጓደኛውን ይዞት መጣ። ከዛ እኔ ልጄን ገላ እያጠብኩኝ ነበር። ውሃ አድርግልኝ ስለው እኔ ሳልኖር እንዴት ነው የምታጥቢ ብሎ ትቶኝ ወጣ። በዛው አደረ።
ድፍረቱ!
I know። በማግስቱም ግንቦት ልደታ ናት ብሎ አደረ። እኔ ብቻዬን 2 ቀን አደርኩኝ።
ግንቦት ልደታ ምንድን የሚያገናኝ?
አላውቅም እንግዲህ ያከብራለሁ ነው፣ ቤተክርስቲያን አይደለም። በአንድ ወሬ አጋዥ አገኘው። እሷን ሳገኝ ረሳሁት። በቃ ከእሷ ጋር አወራለሁ፣ ከእሷ ጋር በላለሁ፣ ከእሷ ጋር ጠጣለሁ። ማይደርስ የለም። ክርስትና ደረሰና ለልጁና ለራሱ ልብስ ገዝቶ መጣ። ለኔ ስስለው አባ ደፋር አለኝ። የሚገርመው ልጁን አቅፎት እንኳን አያውቅም። ሲወጣ ሲገባ እንዴ ልጅህ አይናፍቅህም ወይ እቀፈው እስኪ ስለው ሽቶዬ እንዳይረብሸው ከፀሐይ ነው የመጣሁት እያለ ምክንያት ይፈልጋል እንጂ አቅፎት አያውቅም። ከዛ እኔ የህፃን ልጄን ዱቄት ጎረቤቴ ልጅ ነበር ምልካት። እሷ ሌላ ሀገር ስትሄድ ራሴ መግዛት ጀመርኩኝ። አንድ ቀን የወተት ዱቄት የሚጠጣውን ህፃኑ።
ዱቄት ማለት ምንድን ነው?
አንድ ቀን እኔ ልገዛ ወጥቼ እሱ ደግሞ ያለ ጊዜው በጊዜ መጥቶ አጋዤን የት ሄደች ሲላት ዱቄት ልትገዛ አለችው። ከዛ ስመልስ አምሮብሻል አለኝ። አመሰግናለሁ አልኩት። በሁለተኛውም ቀን በጊዜ መጣ። አጋዤም ውሃ እየቀዳች ነው። ስልክ ተደወለላትና ይዤው ወጣው። አውርታ ስጨርስ ይዤው ገባው። ማነው ባክሽ እየሮጥሽ ወተሽ ስልክ የምታወሪው ሲለኝ ዝም አልኩት። ከዛን ቀን ጀምሮ በጊዜ ነው የሚገባው። እኔ ደግሞ በሳምንት አንድ ቀን ነው ዱቄት የምገዛው። ስለዚህ 12 ሰዓት አካባቢ walk እያደረኩኝ ገዝቼ እመለሳለሁ። ስመጣ ገብቶ ነው የማገኘው። አሁን ልጄ 4 ወሩ ነው። ምን ነው በጊዜ ስለው ሱስ ሆነብኝ ልጁ ይለኛል። ስራ ጨርሼ እስክመጣ ቸኩላለሁ አለኝ። እሺ ብዬ ዝም አልኩት። አሁን ለበዓል ሀበሻ ቀሚስ ገዝቶልኝ መጣ። ለአንቺ ነው አለኝ። አልፈልግም አልኩት። ልበሺ ብያለሁ ልበሺ ሲለኝ እኔ ዝም ብዬ ሳለካው ቁም ሳጥን ውስጥ አስቀመጥኩት። የበዓል ቀን ፀጉሬን ተሰራው፣ ጥፍሬንም ተሰራው፣ ያመጣውንም ልብስ ለብሰው አማረኝ። ከዛ ለጎረቤቶች ላሳይ ሲሄድ ሁሉም ሲያምርብሽ ሲያምርብሽ አሉኝና ቁጭ ብዬ እነሱ ጋር ቡና ስጠጣ ደወለ። የት ሄድሽ ሲለኝ መጣው ብዬ ቤት ገባው። በፈጣሪ ቤት ስገባ እንዴት እያየኝ ምነው ስንቱን ዓመታ እንደ የምታቀኝ ምነው አፈጠጥክ ስለው ቱቱ ቱቱ አምሮብሻል አለኝ። ከዛም ጓደኞቹ wow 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 አሉ። ብዙ አልፈጀሽም ትንሽ ነገር ያደምቅሻልና አሉ። ይኸው አሁን 12 ሰዓት ቤቱ ነው። ልጁን አንጠልጥሎ ነው የሚያመሸው። ለእኔ ስጦታ ተውት በቃ በየቀኑ ስጦታ ይገዛልኛል። ዱቄቱንም እኔ ገዝቼ እመጣለሁ አትውጪ አለ። አሁን ዋናው ጉዳይ ማታ እሱ አቅፎት ስለሚያመሽ ህፃኑ ቀን ስራ ላሰራ አለኝ። እያነሳ ባስቀመጠው ቁጥር ያለቅስብኛል። ሁለተኛው ችግሬ ደግሞ የወር አበባዬ 5 ወር ሆነው አንድም ቀን አብረን አድረን አናውቅም። ገና ሲያቅፈኝ ያ የእርግዝና የአራስ ቤት ጊዜ ድቅን ይልብኛልና ትቼው ሌላ ቦታ ተኛለሁ። ጥሩ ስሜት ለእሱ የለኝም። ያንን ጊዜ ስለማስብና ታገሰኝ ያልኩት። አሁን ምን ላድርግ?
እሱ እንትን ሆኖ ነው I think ይሄ መጀመሪያ ላይ ስለወለደች ምናምን ራሷን የጣለች ምናምን አድርጎ አሰባትና
ይሄ ግን በጣም ከባድ ነው ለእኔ።
Dramatic ነው።
የምችለው ነገር አይመስለኝም። ምክንያቱም ባልሽን 3 ዓመት ማለት የሰው ልጅ ምን ያክል እንደሚቀያየር ማሳያ ነው ይሄ። 3 ዓመት
ይዟት ሲሄድ አይደለም ኳስ ምናምን ይዟት ሲሄድ I think best friend ነው ያደረጋት መሰለኝ። ይሄ ያለልሻ too much ትቀራረቢና ያ አንቺ እናት የምትሆኚውን ሚስት የምትሆኚውን ነገር ረስቶት ነበር።
እንዴ ግን እንዴት ሰው እንዴት ሚስቱን የልጁን እናት አንስቶ ይጥላል? ልጁንስ እንዴት ይጥላል? ልጁንም የወደደው አሁን እሷ ስላማረባት ነው እንጂ እኮ ልጁን ማየት አልፈለገም።
እሱ ነው እኮ የምልሽ። አሁን ለምሳሌ ምን ታውቂያለሽ፣ at the first pregnancy ምናምን ሲመጣ ሰው physically ይቀየራል።
አዎ ግዴታ ነው።
ቆንጆ የሚሆን አለ። አንዳንዱ ደግሞ pregnancy የሆነ በቃ ዝርጥርጥ የሚል ሰው አለ።
አለ።
ከዛ በኋላ ደግሞ after that አጋዧም ከሄደችባት በኋላ ወተትም ልትገዛ ስትሄድ ምናምን ስትወጪ ሰው ምን ይለኛል ያጠቃሻል። በነበርሽበት ልብስ አይደለም የምትወጪው፣ ትንሽም ያለሽን ለባብሰሽ ትወጫለሽ። ይሄንን ሲመለከት ስትወጪ አሀ በቃ ሴትዮ ብትወጣ ሌላ ሰውም የማግኘት probability ይኖራታል አይነት thinking ውስጥ ስለገባ ነው መቼስ አዳዲስ ነገር ይዞ መምጣት የጀመረው ምናምን እንጂ ሌላ ምንም አስበው አይደለም።
ታዲያ ይሄ ሰውዬ እንዴት ነው አምነሽው አብረሽው የምትኖሪው?
እሱ እኮ የምልሽ at some point ላይ እኔ አሁን ለምሳሌ በጣም
ብትታመም ብትቸገር እኮ እቺ ልጅ በቃ የለም።
ጥሏት ነው የምሄደው። እኔ አሁን marriage ምን ነው ታውቂያለሽ? አሁን አንቺ ስታገቢ እኮ like ባልሽ እግዚአብሔር አያርገውና አደጋ አጋጥሞት፣ መኪና አደጋም ቢሆን አጋጥሞት ሁለት እግር ባይኖሮት ይዤዋለሽ፣ ግዴታሽ ነው።
በቃ ስትጋቢ እኮ ይሄንን አምነሽበት ነው። በችግርም በሀዘንም በምንም ሲባል ማለት ሁላችንም ሰዎች ነን። የሚያጋጥመን ነገር አይታወቅም። ምንም ያጋጥመናል። ግን ያ ነገር ቢያጋጥም ላትሄጂው አምነሽበት ነው።
ትይዣዋለሽ። ግዴታ ነው። ለምን እንደዚህ አይነት ይሄ marriage ወደ marriage ስትገቢ ማለት ነው ይሄንን on mind አድርገሽ ነው። እኔ ሰው ይሄንን ያስባል አያስብም አላውቅም፣ እውነት ለመናገር ግን በተለይ ደግሞ nowadays የሚጋባ ሰው ማለት ነው ይሄ ስታገቢ ለ2 ዓመት ለ3 ዓመት ወይም ደግሞ ወልደሽ የምታየው ነገር አይደለም።
አይደለም።
ይሄ for lifetime ሲባል እነዚህም consequence ኦች እንደሚመጡ ጭንቅላትሽ ውስጥ ማስገባት ወይም ደግሞ ይሄን ነገር ማሰብ በጣም ተገቢ ነው። ገባሻ? ይሄንን ሰውዬ እድሜ ልኬ እኔ ሰው አንዳንዴ ዘር ለማስቀጠል የሚያገባ ሰው አለ። ግን ያ ዘር ባይቀጥልስ፣ አንቺ መውለድ ባትችይ እውነት ያንን ሰውዬ አብሬው እድሜ ልኬ እኖራለሁ ወይ ብለሽ ይሄን ነገር መጠየቅ መቻል አለብሽ። እውነት ለመናገር just because አሁን ላይ age ሽ ስለሄደ፣ just because አንቺ ማግባት ስላለብሽ ብድግ ብለሽ የምታገቢው ነገር አይደለም።
አይደለም። ግን አሁን እኮ ይሄ ተዋደሽም ያንን አምነሽም አግብተሽም ሰዎች እንደዚህ ይቀየራሉ። አሁን በእንደዚህ አይነት ሰዓት ምንድን ነው ማድረግ ያለብሽ? አሁን እውነት ነው፣ እቺ ልጅ እንዴት ተመልሳ ይሄን ሰውዬ ልትወደው ትችላለች? እንዴት እንደ ባል ልታስበው ትችላለች?
አንደኛ አልወጣላትም። Traumatize የሆነችው ነገር በ pregnancy happen የሆነው ነገር፣ በ pregnancy ደግሞ ሰው የማይረዳው ነገር ማለት ነው። ሰው by the way ሴት ልጅ ከወለደች በኋላ ታብዳለች ሁሉ።
እኔ እንዲሁም እሷ ጠንካራ ነች፣ ራሷን አለማጥፋቷ ማለት mentally አለመረበሿ። ምክንያቱም postpartum depression ራሱን የቻለ በሽታ ነው።
አይ ነው።
በዚህ በሽታ ተጠቅተው ሴቶች ልጆቻቸውን ገለዋል፣ የራሳቸውን ልጆች።
አይ ራሳቸውን የሚያጠፉ አሉ።
ምክንያቱም አታውቂውም፣ ራሳቸውን የሚያጠፉ አሉ።
ከዛ ደግሞ ምንድነው ይሄ like አንቺ በትክክል ይሄ depression የሚቆየው ማለት ነው በቃ 4 ወር ምናምን ቢሆን ነው በትንሹ። ልክ ከ4 ወር ምናምን ከሆነ በትክክል ሆስፒታል እየሄድሽ
In your lifetime ለሴት ልጅ በህይወት ዘመኗ ውስጥ በጣም እንክብካቤ የሚያስፈልጋት ወልደሽ አራስ ቤት ነው።
ያህ ጊዜ ላይ ነው። የለም።
በጣም እሱ ደግሞ the most በምትፈልገው ሰዓት ነው የተዋት።
ያለ እኮ በቃ እሱ ነው።
ሲተዋት ደግሞ at least ቢያንስ ቤቱ እየገባ ልጁን እያጫወተ ምን እያለ እሷን ignore ማድረግ አይደለም፣ የለም።
የለም።
Almost ከህይወቷ ነው የወጣው።
She was ሊሆነ ለተወሰኑ ወራቶች she was single mom።
በዩ በቃ ምክንያቱም አይመጣም፣ ውጭ ነው የሚያድረው። የሆነ ጊዜም ከመጣ በልቶ ይወጣል። ቤት ቢያድርም ብቻውን ነው የሚያድረው። Even ልጁን ለማቀፍ ፈቃደኛ የለም። አሁን ተቀልብሶ 360 ዲግሪ ደግሞ ካለ ልጁ ማምሻት አልችልም ብሎ 12 ሰዓት ሲበር ይመጣል።
ከስራ ጓጓለው ምናምን።
እኔ በጣም በጣም
እሱ ነው መጀመሪያ mentally መታከም ያለበት እሱ ነው።
ይሄ ከባድ ነው ማለት አሁን ደፍራ እሷ ሁለተኛ ልጅ ትወልዳለች። ቆይ ልጁ እኮ ያድጋል። ሁሌ እኮ እንደዚህ cute እንደሆነ አይቆይም።
ነገርኩሽ እኮ ሰውየው ጋር ለመተኛትም ፈቃደኛ አይደለችም። አብራው አልጋ ላይ እንኳን
አትሆንም። No፣ አሁን ይሄ ህፃኑ ልጅ ራሱ እኮ ያድጋል። አመት 2 አመት ሲሆን ረባሽ ነው የሚሆነው። በቃ መዝረክረክ ምን ማለት ነው? ያኔስ ምን ሊሆን ነው ሰውየው?
ከዛ ደግሞ ያኔ ደግሞ ዘር በስኪያሊሽ ይመጣል።
አይመጣም። ምን ማስተማመኛ አላት?
ስጀምር ሚስትሽ ስላማረችም ስላስጠላችም እንኳን ለምትወጃት
አይደለም፣ በቃ አይደለም እኮ። መጀመሪያ አምኖበት እኮ ያገባው ጉዳይ ነው። አግብቶም 3 አመት ኖሯል።
እኮ ስልሽ it's not like በቤተሰብ አግብቷት እንትን ያላት አይደለም ስልሽ አላቃትም ብሎ አይደለም።
በምንም ያግባት ሲያገባት አምኖ ነው ያገባት።
3 አመት ምናምንን ታዩና ነው የምልሽ። ይሄ በቤተሰብ ዝም ብለሽ ግብት አድርገሽው አይ እኔ እንደዚህ አልመሰለችኝም ነበር የምትይው አይነት ነገር ውስጥ አይደለም ያለው ሰውየው።
አይደለም። ይሄ ግን እኮ humanity ነው። ሰውየው humanity ነው ያጣው።
አይ ነው።
Whatever በምንም ተጋቢ እንዴትም ተጋቢ አንድ ሰው በዚህን ያክል የወለደችለት ሴት ላይ ሊጨክን አይችልም።
ታዩ እሷ ላይ ጨከነ ልጁ ላይ ይጨክናል።
ልጁ ላይ ሊጨክን አይችልም።
እሷ ላይ ይጨክናል።
እኔ የሆነ ለመናገር የሆነ የሚገርም የሆነ በሽታ ያለበት ነው የሚመስለኝና አስመርምሪ አስወስደሽ እና አንቺም ደግሞ ሕክምና psychiatrist ማየት አለባት። ምክንያቱም እነዚህ ሰዎች አብረው የሚኖሩ ከሆነ ይሄ trauma ከአይምሮ መጥፋት አለበት።
አዎ፣ ስለዚህ
Even ከእሱ ጋር ብትለያይና ሌላ ሰው ብታገቢ ይሄ trauma keep ሊያረጋት ይችላል። ላታገባ ትችላለች። ከአሁን በኋላ ወንዶች እንዲህ ናቸው ብላ እንድታስብ እንድትፈራ ነው የሚያረጋት።
እኔ by the way ማለት ነው ብዙ የእኛ ታሪኮች ላይ ስናወራ ብዙ ጊዜ ስለ psychiatrist እናወራለን። ብዙ ጊዜ psychiatry link ቢደረጉ ብለን እንትን እንላለን። ይሄንን ስንል ማለት ነው እኔ ምንድነው personally ማስበው ድሮ ለእንደዚህ አይነት ነገር exposed አልነበርንም። እንደዚህ አይነት ነገር ላይ ብዙ እንትን አይደለንም።
አናውቅም።
ለዛም ነው ሴትም ትሁን ወንድም በየቤቱ በጣም ብዙ ሕክምና የሚያስፈልጋቸው ታመው እነሱንም ጎድተው አጋሮቻቸውንም ጎድተው የተሰበረ በቃ ጎድተው የተሰበረ ቤት build የሚያደርጉ ብዙ family ዎች አሉ።
ልጆቻቸውንም።
ለዛ ነው አሁን ላይ ጊዜው እንደዚህ በዘመነ ቁጥር እንደዚህ አይነት ነገሮችን advantage ወስደሽ ብትጠቀም የተሻለ ነው።
ከዘመኑ ጋር አብረን መሄድ መቻል አለብን።
የተሻለ ነው። ይሄ ደግሞ ለእኛ የሚጎዳን ነገር አይደለም። Psychiatrist ጋር ሄድሽ ማለት አበድሽ ማለት አይደለም።
አይደለም።
ግን ከተሻለ ሰው ምክር ታገኛለሽ ማለት ነው።
አዎ፣ ጓደኞችሽ፣ ቤተሰቦችሽ ይሄንን ነገር ቁጭ ብለው አዳምጠው professionally judge ሳያረጉሽ ሊያዳምጡሽ እና ምክር ሊሰጡሽ አይችልም። ምክንያቱም judgment አለው። አይ አንቺም እኮ እንደዚህ እንደዚህ ያለ ጉዳይሽን በማወቃቸውም ደግሞ በኋላ ሌላ ቀን ዞሮ ያወሩብሻል። Psychiatrist የሚባለው ሰውዬ ግን ሚስጥርሽን ጠብቆ judge ሳያረግሽ ማማከር መቻሉ እኮ ነው እንጂ የተለየ እንትን ኖሮት አይደለም።
አያቅሽ፣
እና ደግሞ
አንዳንዴ ሁሉንም ነገር ስታወሪው፣ የውስጥሽን ሁሉንም ስታወሪው ይቀልሻል ይባል የለ?
አዎ።
ለአንዳንዴ ለጓደኛሽም ስታወሪ እኮ የምትቀንሹ ነገር ይኖራል።
Professional አለ። የሰው ልጅ ካለ ሰው መኖር የማይችለው ለዛ ነው። ምክንያቱም communicate ማድረግ መቻል አለበት። እኔ ሲከፋኝ መጥቼ ሳወራው ነው የሚቀለኝ። ማንም ሰው እንደዛ ነው። ያንን ነገር ደግሞ አንዳንዴ እንደዚህ የትዳር ጉዳይ የምን ጉዳይ ሲሆን ለቤተሰብ ማውራት ቤተሰቦችሽ እሱን አሁን አብረው ቢኖሩ ቢቀጥሉ ቤተሰቦቿ እሱን እንዲጠሉት ያደርጋል። So የትዳሩ ጠንቅ ነው። ለጓደኛ ለምን ብታወራ ዞሮ ከጀርባዋ ያሟታል።
ጓደኛሽም ስትመጣ ደህና ፊት አታሳየውም ለባልየው።
ይህ ደግሞ በሌላ ዙር ደግሞ አንቺን ይጎዳሻል። እንደዛ እንዳይፈጠር psychiatrist ሄዶ ማነጋገር የተሻለ ነው።
በጣም የተሻለ። ስለዚህ እናንተ ምንድነው ማድረግ ያለባችሁ? ሁለታችሁም ተቀመጡ መጀመሪያ። ከዛ ይሄንን topic ለሱ ንገሪ፣ like ያሳለፍሽውን trauma የሆንሽበትን እንዴት act አሁን ለእኛ የነገረችንን ታሪክ ማለት ነው ለሱ ደግመሽ ለራሱ ትነግሪውና የሚሰማሽን ምን ያህል traumatized እንደሆንሽ ከነገርሽው በኋላ መፍትሄ የሚሆነው ሁለታችሁም ወይ marriage counselor ጋር መሄድ ነው ወይ ደግሞ ሁለታችሁም psychiatrist ጋር ሄዳችሁ የሚሰማችሁን
አውርታችሁ እንዲፈታ ችግሩ እንዲቀረፍ መደረግ አለበት።
ከዛ አንቺም የተሻለ ነገር ታገኛለሽ፣ እሱም የተሻለ ነገር ያገኛል። ቀጣይ ህይወታችሁ ላይ የተሻለ ነገር ይኖራል ማለት ነው። እኛም እንዲህ ነው የምናስበው እንቆች። እናንተ ደግሞ የምታስቡት ምን እንደሆነ comment section ኦቻችን ላይ ንገሩ።
ለዛሬ እንግዲህ የያዝናቸው ታሪኮች እነዚህ ነበሩ። ቀጣይ ሳምንት በሌላ እስክንገናኝ።